በእኔ ቦታ እና በሰራዊት እና በአመራሬ ምንም ልዩነት የለንም። በኮሎኔል ስርም የነበረው ሁሉ አብረን ተናበን በዚህ ደረጃ እየታገልን ነው ያለነው። ግን የእስክንድር ነጋ ፍላጎት ካልተሳካ የሚል ሌላ አጀንዳ ማከፋፈል አለ። እኔ ግን እውነት እልሃለሁ፣ የአማራ ሕዝብ ሆነ ከታይ ያለው ሰራዊቴ ማንም ላይ ጥይት እንደማንተኳኮስ እርግጠኞች ነን። ቀስ ብለን የተፈጠረውን ችግር በአግባብ ለመፍታት ቁርጠኞች ነን። ከታይ ያለው ሰራዊትም ማንም ከማንም ላይ ሊተኩስ የሚችል፣ ለማን ደስ ሊለው ለማን ሊከፋ በዚህ ሊያዞር የሚችልም ሰራዊት የለም። በዚህም ማንኛውም ሰራዊት ወሎ ውስጥ ያለህ ይሄን መግለጫ ሰምተህ ችግርህን እየተነጋገርክ ችግር አለ የምትለው ካለ እየፈታ ለመሄድ እንጂ ለማንም ሴረኞች የከበሮ መምቻ እንዳትሆን አደራ እልሃለሁ ማለት ነው። ትግል ማንኛውም ነገር ግለሰብ ሊከዳ ይችላል፣ የሆነ ቡድን ሊያፈነግጥ ይችላል። በዚህ ቁጥር የአማራ ሕዝብ ገላህ የሚደነግጥ ከሆነ፣ የምትሳቀቅ ከሆነ፣ ተከፋፈሉ፣ ተለያዩ ብለህ ተሳስተሃል። ትግል እንደ ወርቅ በሳት ተፈትኖ ነው የሚያልፈው እንጂ ቁጭ ብሎ በማውጋትና ቁጭ ብሎ በመጻፍ ትግል የትም ያህል ሄዶ አያውቅም። ትግል የራሱ የሆነ መስፈርትና መንገድ አለው። ስለዚህ ልትወዛገብበት የሚችለው መንገድ የለም። ሌላው የመንግስትን ፍላጎት ልንገራችሁ። ሸዋ ላይ አታኩሰናል፣ የልባችን ደርሷል። አሁን ወሎ ላይ ነው ሐሳባችን ተብሎ ያው መግለጥ የማልፈልጋቸው ጀነራሎች፣ አንድ ሶስት ጀነራሎች ስራ ተሰጥቷቸው እንደሚታወቀው ወደ 20 ሚሊዮን ብር ወሎ ላይ ተበትኖ የነበረ ብር አሁንም አንዳንድ ቦታ ላይ ትንሽ ፍንጭ የሚያሳዩ አሉ።
የአማራ ፋኖ በጎጃም ውስጥ ያለ ማንኛውም ግለሰብ ኢትዮ 360 ለተሰኘ ጸረ አማራ ሚዲያ መረጃ የሚሰጥ ከባድ ቅጣት እንደሚጣልበት ያስጠነቀቀ ሲሆን ከድርጅቱም እንደሚያግድ አስታውቋል። ሰላም እንደምን አላችሁ? የዕለቱን መረጃ ከአማራ ፕሬስ ወደ እናንተ ማድረስ ጀመርን። Subscribe እና share በማድረግ አብራችሁን ቆዩ። ከነሐሴ 7 ጀምሮ የማንኛውም መኪና እንቅስቃሴ ታገደ። በየቀየው የገባውን የአገዛዙ ኃይል በማዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ በትውልድ ፊት የሚኮራበት ደማቅ ታሪክ ለመጻፍ በመታቀዱ ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸው የአማራ ፋኖ በጎጃም አስታውቋል። የብልጽግናው ዙፋን ጠባቂ የአማራና የኦሮሞን ሕዝብ ደም ለማቃባት የፋኖን አልባሳት በመጠቀም ንጹሐን የኦሮሞ ሕዝብን በአደባባይ መረሸኑ ተሰማ። በሸዋ ምንጃር አቅራቢያ ኢጀሬ የምትባል ቦታ የብልጽግናው ቡድን ፋኖን መቋቋም ሲያቅተው የአማራና የኦሮሞን ሕዝብ በማቃቃር የብሔር ግጭት በመቀስቀስ አሸነፋለሁ በሚል ደካማ አስተሳሰብ ራሱን መከላከያ ብሎ የሚጠራውን የኦሮሙማ ጉዳይ አስፈጻሚ የፋኖን አልባሳት ተጠቅሞ ንጹሐን የኦሮሞ ተወላጆችን በአደባባይ ረሸናቸዋል። መረጃው ከአማራ ፋኖ ሸዋ እዝ የሕዝብ ግንኙነት ክፍል ኃላፊ የተገኘ ነው። አሰግድ መኮንን የት እንደገባ አለመታወቁ እንዳሳሰባቸው ቤተሰቦቻቸው ለአማራ ድምፅ ገለጹ። የአማራ ፋኖ ሸዋ እዝ ዋና አዛዥ አሰግድ መኮንን ሐምሌ 15 በ2016 ዓ.ም በአገዛዙ እጅ ከወደቀ በኋላ እስካሁን የገባበት አለመታወቁን የገለጹት ቤተሰቦቹ ጉዳዩ ይመለከታቸዋል ወደ ተባሉት የመንግስት ተቋማት በአካል ተገኝተን ብንጠይቅም አድራሻውን ልናገኝ አልቻልንም ብለዋል። ይሁን እንጂ አንዳንድ የመከላከያ አዛዦች በግላቸው ምርመራ እየተደረገበት መሆኑን ቢነግሩንም የት እንደሆነ ግን ከመግለጽ ተቆጥበዋል ይላሉ። በአገዛዙ ቁጥጥር ስር መዋሉን ተከትሎ በመንግስት መገናኛ ብዙሃን በራሱ አንደበት አዲስ አበባ መምጣቱን የገለጸ ቢሆንም የት እንዳረፈና በየትኛው ተቋም እጅ እንደሚገኝ የተገለጸ ነገር የለም። አሰግድ መኮንን ከሰሜን ሸዋ ወደ ደቡብ ወሎ ሲጓዝ ሐምሌ 15 በ2016 ዓ.ም ድንገት በአገዛዙ እጅ መውደቁ ይታወቃል። የኦሮሞ ታግሎ ባመጣው ለውጥ የጠቅላይ ፍርድ ቤት ፕሬዝዳንት መሆን አለብኝ። ሌሊሴ ደሳለኝ የከፍተኛ ፍርድ ቤት ፕሬዝዳንት። የከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ ለውጡን ያመጣው የኦሮሞ ወጣት በመሆኑ የጠቅላይ ፍርድ ቤት ፕሬዝዳንት ኦሮሞ መሆን አለበት ማለታቸውን አንድ ስማቸው እንዲገለጽ ያልፈለጉ የከፍተኛ ፍርድ ቤት ዳኛ ተናግረዋል። ብዙ ዋጋ የተከፈለበት ለውጥ በኦሮሞዎች የመጣ ሆኖ ሳለ ቁልፍ የስልጣን ቦታዎች ግን በሌሎች ብሔሮች መያዛቸውን እንደሚቃወሙም ወይዘሮ ሌሊሲ መናገራቸውን ነው የመረጃ ምንጮቻችን የጠቆሙት። እንን ጨምሮ ለጠቅላይ ፍርድ ቤት ፕሬዝዳንትነት የሚመጥኑ በርካታ ሕግ አዋቂ የኦሮሞ ልጆች እያለን ከሌላ ብሔር መሾም ተገቢነት የጎደለው ነው ብለዋል። የወይዘሮ ሌሊሴን ንግግር የሰሙት የጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት ደስተኛ እንዳላደረጋቸው የነገሩን ምንጮቻችን፣ በዚህ ምክንያትም የከፍተኛ ፍርድ ቤት እና የጠቅላይ ፍርድ ቤት ፕሬዝዳንቶች ግጭት ውስጥ መግባታቸው ታውቋል። የሁለቱም ግለሰቦች ግጭት ለመሸምገል የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ጥረት እያደረጉ መሆኑን ምንጮች ጠቁመዋል። ጠላት በቋሪት እንደ ቅጠል ረግፏል።
የጠላት ጦር የወገን በትር ሲበዛበት ተማሮ ከሳምንት በፊት በቋሪት ወረዳ የሚገኙ የሕዝብ መገልገያ ተቋማትና መሠረተ ልማቶችን አምሃራ እንዳይጠቀምበት በሚል ጥላቻ አውድሞ ጓዙን ሸክፎ ወደ ፍኖተ ሰላም ከተማ መፈርጠጡ ይታወሳል። ይሁን እንጂ ፍኖተ ሰላም የሰነበተው የጠላት ጦር ራሱን ገምግሞ የደረሰበትን የፖለቲካ ኪሳራ ለማካካስ የቋሪት ወረዳን ዳግም ለመቆጣጠር ለ2 ቀናት የቆየ ውጊያ ከፍቶ በአይበገሬዎቹ የአማራ ፋኖ በጎጃም የገረመው ወንዳወቅ ብርጌድ አናብስት ተቀጥቅጦ ወደ መጣበት ተመልሷል። የጠላት ጦር የወገንን ጠንካራ የመከላከልና ማጥቃት የኃይል ሚዛን ለማዛባት በጅጋ አቅጣጫ ከከፈተው ውጊያ በተጨማሪ ከሰከላ ወረዳ ተነስቶ በአባክስ ታሪካዊ ስፍራ በኩል አድርጎ ወደ ቋሪት ለመግባት ሞክሮ የነበረ ቢሆንም በጊዮን ብርጌድ ተመክቷል። የወገን ምት ያዳከመው የጂላ ጦር ማምሻውን የጅጋ ከተማን ጭምር ለጀግኖች አስረክቦ ወደ ፊበ ሰላም ለመፈርጠጥ ተገዷል። በደቡብ ወሎ ዞን በኩታበር አዋሳኝ ልዩ ስሙ ዝሃ በተባለ ቦታ በተደረገ ደፈጣ 15 ሲገደሉ በርካታ ቆስሏል። ወታደሮቹ ሲንቀሳቀሱበት የነበረው ተሽከርካሪ ሙሉ ለሙሉ ወድሟል። ድርጊቱ የሆነው ዛሬ ከሰዓት በኋላ ነው። ማምለጥ ሲሞክር ከተገደሉት እጥፍ በላይ ባህር ውስጥ ገብተው የሞቱት ይበልጣል። የፌዴሬሽን ምክር ቤት አባል የሆኑት ሀብታሙ በላይነህ የት እንደገቡ ሳይታወቅ 6 ወር እንደሞላቸው ተሰማ። የአማራ ብሔር ንቅናቄን አብን ወክለው የአማራ ክልል ምክር ቤት እና የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ በመንግስት የጸጥታ ኃይሎች ታግተው ከተወሰዱ 6 ወራት ቢቆጠሩም እስካሁን የት እንደገቡ አልታወቀም። የፌዴራል እና የአዲስ አበባ ፖሊስ ኮሚሽን እንዲሁም የፌዴራል ፍትህ ሚኒስቴር ስለ ሀብታሙ ቢጠየቁም የምናውቀው ነገር የለም ማለታቸውን ቤተሰቦቻቸው ለአማራ ድምፅ ተናግረዋል። በመንግስት የጸጥታ ኃይሎች ከተወሰዱ ጀምሮ ለ6 ወራት ያህል በየእስር ቤቱ ብንጠይቅም አየሁ የሚል ተቋም አላገኘንም ይላሉ የሀብታሙ ቤተሰቦች። ገድለውትም ከሆነ ሞቷል ብለው ቢነግሩን አንድ ነገር ነው የሚሉት የሀብታሙ ቤተሰቦች በሕዝብ ተወካዮች ምክር ቤት ሳይቀር ስለ ሀብታሙ የተጠየቁት ጠቅላይ ሚኒስትሩ ምላሽ ሳይሰጡ ማለፋቸው ምናልባት አቶ ሀብታሙን ገድለዋቸው ይሆናል የሚል ጥርጣሬ ገብቶናል ይላሉ ቤተሰቦቻቸው። መንግስት አለ ተብሎ በሚናገርበት አገር ህዝብን ወክለው በሁለቱም ምክር ቤቶች አባል ሆነው ሲያገለግሉ የነበሩት አቶ ሀብታሙ በላይነህ የካቲት 22 2016 ዓ.ም ቦት ላይ በጸጥታ ኃይሎች ከታፈኑ በኋላ አድራሻቸው ሲጠፋ በእጅ ስልካቸው ሲደወል ስልኩ እንደማይነሳ እና ስልኩ በሚጠራበት location ሲፈተሽ ግን አዲስ አበባ ሚሊኒየም አዳራሽ ጀርባ እንደሚያመለክት ቤተሰቦቻቸው ማረጋገጣቸውን ለአማራ ድምፅ ተናግረዋል። ህወሓት ለምርጫ ቦርድ ላቀረበው የህጋዊ ሰውነት ይመለስልኝ ጥያቄ የተሰጠውን ምላሽ እንደማይቀበል አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ከህዝባዊ ወያነ ሓርነት ትግራይ ህወሓት በሐምሌ 19 2016 ዓ.ም የቀረበለትን የተሰረዘውን የህወሓት ህጋዊ ሰውነት ወደ ነበረበት የመመለስ ጥያቄ ተከትሎ በነሐሴ 03 2016 ዓ.ም ህወሓት በልዩ ሁኔታ የተመዘገበ መሆኑን ስለማሳወቅ የሚል አርዕስት የተሰጠው የቦርዱን ውሳኔ የያዘ ደብዳቤ እንደደረሰው አስታውቋል። ህወሓት ያቀረበው ጥያቄ ከፕሪቶሪያው ስምምነት፣ ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘውን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚል ብቻ ነው ብሏል። ቀደም ሲል በነበረው አዋጅ ህጋዊ ሰውነቱን ለመመለስ ስለማያስችል ህወሓት ህጋዊ ሰውነቱን በሚያገኝበት ሁኔታ ላይ የፓርቲው የሥራ ኃላፊዎች ከጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል መንግስት የሥራ ኃላፊዎች ጋር ተደጋጋሚ ውይይቶችን በማካሄድ የህወሓት ህጋዊ ሰውነት እንዲመለስ መግባባት ላይ ተደርሶ እንደነበር ነው ያስታወሰው። በዚህ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን ወደ ነበረበት እንዲመለስለት ብቻ በሐምሌ 19 2016 ዓ.ም ጥያቄ እንዳቀረበ ባወጣው መግለጫ አመላክቷል። ሆኖም ቦርዱ የፕሪቶሪያውን ስምምነት፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች፣ ሌሎች ህጎች እና ከጠቅላይ ሚኒስትሩ ጋር የተደረሱ መግባባቶች ወደ ጎን በመተው መፍትሄን ያላገናዘበ፣ ጥያቄው ሌላ መልሱ ሌላ የሆነ የውሳኔ ሐሳብ ማሳለፉ ተገቢ አይደለም ሲል ቅሬታውን ገልጿል። ከዚህ በተጨማሪም ከፓርቲው ጥያቄና እውቅና ውጪ በፍትህ ሚኒስቴር የተጻፈውን ደብዳቤ በአባሪነትና መነሻነት ጠቅሷል። ሆኖም የፍትህ ሚኒስቴሩ ደብዳቤ ከፍ ብሎም እንደተገለጸው በህወሓት በኩል ምንም አይነት ጥያቄ ሳይቀርብና ከህወሓት እውቅና ውጪ የተጻፈ በመሆኑ በይዘቱም እንደማይስማማ አስታውቋል። ህወሓት በምርጫ ቦርድ የልዩ ፓርቲ ምዝገባ ላይ እንደተገለጸውም የተሰረዘውን ህጋዊ ሰውነቱ ወደ ነበረበት እንዲመለስ የሚያግዙ ሰነዶች ማለትም የፓርቲው ፕሮግራም፣ መተዳደሪያ ደንብ እና የጠቅላላ አመራሮቹ ዝርዝር የያዘ ሰነድ እንጂ በማሻሻያ አዋጁ መሰረት የሥራ አስፈጻሚ አባላት ስም፣ አድራሻ እና በተለየ ሁኔታ ኃላፊነት ወስደው ቃል የሚገቡበትን የተፈረመ ሰነድ ለቦርዱ አላቀረብኩም ብሏል። በዚህም በቦርዱ ውሳኔ ላይ የተካተቱት ዝርዝር ይዘቶች አዲስ በወጣው ማሻሻያ ሕግ መሰረት የተቀመጡና ህወሓት ካቀረበው ጥያቄ ጋር የማይገናኙ ናቸው ያለው ፓርቲው፣ ድርጅቱ ህጋዊ ሰውነቱ ወደ ነበረበት እንዲመለስ ያቀረበውን ጥያቄ የማይመልስ በመሆኑ የቦርዱን ውሳኔ እንደማይቀበለው በይፋ አቋሙን ገልጿል። ፓርቲው ባወጣው መግለጫ ውሳኔው በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን መሆኑን በመግለጽ የቀረበው ጥያቄ እስኪመለስ ድረስ የፓርቲው ሕገ ደንብ በሚፈቅድለት መልኩ ተያያዥ ስራዎች እንደሚያከናውንና የፌዴራል መንግስቱም የማስተካከያ እርምጃ እንዲወስድ ጥሪ አቅርቧል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን መቃወማቸው ይታወቃል። አቶ ጌታቸው ረዳ ለምርጫ ቦርድ በጻፉት ደብዳቤ ቀርቧል የተባለውን የምዝገባ ጥያቄ ህወሓት ማዕከላዊ ኮሚቴ የማያውቀው ነው ሲሉ ገልጸዋል። ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ብለዋል። የሩሲያ የቅርብ አጋር የሆነችው ቤላሩስ ጦሯን ወደ ዩክሬን ድንበር አስጠጋች። የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮችን ከዩክሬን ወደምትዋሰንበት ድንበር ልካለች። የቤላሩስ የውጭ ጉዳይ ሚኒስቴር የዩክሬን አምባሳደር ተወካይ መጥራቱንና እንዲህ አይነት ተግባር ድጋሚ እንዳይከሰት እርምጃዎች እንዲወሰድ መጠየቁ ተገልጿል። ዩክሬን በድጋሚ የአየር ክልል የምትጥስ ከሆነ ቤላሩስ የኬር የዲፕሎማቲክ ተልዕኮ በሚንስክ የመኖር አስፈላጊነትን ልታጤነው እንደምትችል ሚኒስትሩ አመላክቷል። ፕሬዝደንት አሌክሳንደር ሉካሸንኮ በምስራቅ ቤላሩስ በተካሄደ ስብሰባ ላይ እንደተናገሩት የአየር መከላከያው ከበርካታዎቹ የዩክሬን ድሮኖች ውስጥ በደርዘን የሚቆጠሩትን የቤላሩስን ድንበር ከጣሱ በኋላ ከሩሲያ ጋር በሚያዋስነው ሞግሊር ግዛት መትቶ ጥሏል። የሩሲያው ፕሬዝደንት ፑቲን የቅርብ አጋር ከሆኑት አንዱ የሆኑት ሉካሸንኮ ሌሎቹ ቆየት ብለው በሩሲያዋ ያሮስላቭል ከተማ አቅራቢያ ተመተው ወድመዋል ብለዋል። ዩክሬን ለምን ይህን እንደምታደርግ አላውቅም፣ በጥልቀት እናየዋለን ሲሉ መናገራቸውን ሮይተርስ ቤልቴ የተባለውን የቴሌቪዥን ጣቢያ ጠቅሶ ዘግቧል። ነገር ግን ግልጽ ማድረግ የምንፈልገው እና ለእነሱ ማሳወቅ የምንፈልገው ለማንኛውም ትንኮሳ ምላሽ እንደሚሰጥ ነው ብለዋል ሉካሸንኮ። ቤላሩስ ዋን የተባለው የቤላሩስ የመንግስት ቴሌቪዥን የድሮን ስብርባሪ ያሳያል ያለውን ቪዲዮ አሳይቷል። የቤላሩስ የውጭ ጉዳይ ሚኒስትር ለቤልቴ ቴሌቪዥን ሚንስክ እንዲህ አይነት ድርጊት እንዳይደገም ግልጽ እርምጃዎች እንዲወሰዱ ትፈልጋለች ሲሉ ተናግረዋል። የዩክሬን የጸረ የተሳሳተ መረጃ ማዕከል ኃላፊ የሆኑት አንድሪ ኮቫለንኮ ግን ቤላሩስ በድንበር አካባቢ የወታደር ቁጥር የምትጨምረው ሩሲያን ለመርዳት ነው ብለዋል። በዩክሬን እና በሩሲያ ኩርስክ ግዛት ያለውን ሁኔታ ከግምት በማስገባት የሀገሪቱ ጦር ዋና አዛዥ እንዲህ አይነት ትንኮሳዎች ቢከሰቱ በፍጥነት ምላሽ ለመስጠት ታክቲካል በሆኑት ጎሜል እና ሞዝር ግዛቶች ተጨማሪ ወታደሮች እንዲሰማሩ ማዘዙን የመከላከያ ሚኒስትሩ ቪክቶር ክሬኒን ተናግረዋል። መከላከያ ሚኒስትሩ ቤላሩስ የድንበሯን መጣስ እንደ ትንኮሳ እንደምታየው እና ምላሽ ለመስጠት ዝግጁ እንደሆነች ገልጸዋል። በአሁኑ ወቅት የዩክሬን ወታደሮች ባልተጠበቀ ሁኔታ ኩርስክ ወደተባለው የሩሲያ ግዛት መግባታቸውን ተከትሎ ከፍተኛ ጦርነት እየተካሄደ ይገኛል።
Well, according to a Reuters report, Russia is expecting a delivery of hundreds of ballistic missiles as it continues its war in Ukraine.
ኢራን በመቶዎች የሚቆጠሩ ባለስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። በደርዘን የሚቆጠሩ የሩሲያ ወታደሮች ፋስ 360 የተባለውን የኢራን መሳሪያ ለመጠቀም ኢራን ውስጥ በስልጠና ላይ መሆናቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። እንደዘገባው ከሆነ ኢራን በሳተላይት የሚመሩ በመቶዎች የሚቆጠሩ ሚሳይሎችን ሩሲያ ማቀበሏ የማይቀር ነው። የሩሲያ መከላከያ ሚኒስቴር ተወካዮች ባለፈው ታህሳስ ወር አባቢል በተባለው የኢራኑ Aerospace Industry Organization AIO የተገነቡ ፋስ 360 እና ሌሎች ባለስቲክ ሚሳይሎችን ለመረከብ ከኢራን ባለስልጣናት ጋር ውል መግባታቸውን ዘገባው የደህንነት ምንጮችን ጠቅሶ ዘግቧል። 150 ኪሎ የሚመዝን ተተኳሽ ያለው 120 ኪሎ ሜትር መጓዝ የሚችል ሚሳይል ማስወንጨፍ የሚችለውን ፋስ 360 አጠቃቀም ለማወቅ የሩሲያ ወታደሮች ወደ ኢራን መሄዳቸውም ተገልጿል። ሞስኮ የራሷ በርካታ ባለስቲክ ሚሳይሎች ያሏት ቢሆንም የኢራኖቹን ለአጭር ርቀት የራራን ደግሞ ከግንባር በረጅም ርቀት የሚገኙ ኢላማዎችን ለመምታት እንደምትፈልግ ወታደራዊ ባለሙያዎች ይናገራሉ። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ኢራን ለሩሲያ የጦር መሳሪያ የምትሰጥ ከሆነ ከአሜሪካና የኔቶ አጋሮች እንዲሁም የቡድን ሰባት ሀገራት ቡድን ፈጣንና ጥብቅ እርምጃ ለመውሰድ ተዘጋጅቷል ብለዋል። ቃል አቀባዩ እንዳሉት ኢራን ሩሲያ በዩክሬን ለምታደርገው ወረራ ድጋፍ የምትሰጥ ከሆነ ያልተጠበቀ መካከረር ያስከትላል ብለዋል። የሩሲያ በዩክሬን ላይ ሙሉ ጦርነት ካወጀች ጀምሮ ዋይት ሃውስ በኢራን እና በሩሲያ መካከል ያለው እየጠነከረ የመጣው ግንኙነት እንደሚያሳስበው አስጠንቅቋል። በተመድ የኢራን ቋሚ ተወካይ ባወጣው መግለጫ ኢራን በወታደራዊ ትብብር ጨምሮ በበርካታ ዘርፎች ከሩሲያ የረጅም ጊዜ ግንኙነት አላት ብሏል። ያም ሆኖ ከስነ ምግባር አኳያ ኢራን በዩክሬን ጦርነት ጥቅም ላይ ሊውሉ የሚችሉ ሚሳይሎችን ጨምሮ የጦር መሳሪያዎች አስተላልፋ አትሰጥም ሲል አክሏል መግለጫው። ለዩክሬን የገንዘብ፣ የጦር መሳሪያ ድጋፍ የሚያደርጉት ምዕራባውያን ሀገራት ኢራን እና ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረቡ ነው የሚል ክስ ያቀርባሉ። ኢራን እና ሰሜን ኮሪያ ግን ይህን ክስ አይቀበሉትም።